Defense system በእነኚህ ማለት ነው ሊፈሰር ይችላል። والفروسية እንደዚሁም ደግሞ ፈረስ ጋለባን አስተምሯቸው ልጆቻቸውን ይላሉ። ለዚህ ልጆቻችንን ማለት ነው ጠንካራ አድርገን ማሳደግ አማና አለብን። አቡ ዳውድ በዘገቡት ሐዲስ عن عمرو بن شعيب عن أبيه عن جده قال قال رسول الله صلى الله عليه وسلم يا الله መልእክተኛ ምን ይላሉ? مروا أولادكم بالصلاة وهم أبناء سبع واضربوهم عليها وهم أبناء عشر وفرقوا بينهم في المضاجع ይላል። مروا أولادكم بالصلاة ልጆቻችሁን እዘዙ بالصلاة وهم أبناء سبع የ7 ዓመት ልጆች ሲሆኑ ልጆቻችሁን በሰላት እዘዟቸው። ልጅህን ይዘኸው ወደ መስጂድ አብረ ከዛ በኋላ ሩኩ ሱጁድ ምን እንደሆነ ይማርልሃል። ነገ ያንተ ጓደኛ ይሆናል። ቆዳን መጠቅለል በእርጥብነቱ ነው ይላሉ። ከደረቀ በኋላ አይጠቀለልም። ልጠቅልል ብለህ ብትሞክረው ይሰበራል፣ ችግር ነው። ስለዚህ من شب على شيء شاب عليه ይባላል። በአንድ ነገር ላይ ያደገ ሰው በዛው ነው የሚያረጀው። አንዳንድ ሰዎች ምንድነው ቅር ያለኝ ይላሉ። ሲያስታውሱት ሰላትን ረስተው ነው። ስለዚህ እንዲህ ከደማችን እስኪዋሃድ ድረስ ከልጆቻችን ደም እስኪዋሃድ ድረስ ሴት ልጆቻችንን ሒጃብ አስደርገን ወንድ ልጆቻችንን ማለት ነው ጀለቢያ እያደረግን ከዛ በኋላ ሰላት እንዲማሩ ማድረግ አለብን። ወሁም አብናኡ ሰብዒን የ7 ዓመት ልጆች ሳሉ አለ ወድሪቡሁም ዐለይሃ ያላደረጉ ደግሞ እንደሆነ ቅጧቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ቅጧቸው ወድሪቡሁም ዐለይሃ ወሁም አብናኡ ዐሽሪን የ10 ዓመት ሲሆኑ ካላደረጉት ካልሰገዱ ያን ጊዜ ቅጧቸው ይላሉ። ወፈርቁ በይነሁም ፊል መዳጂዕ ወፈርቁ በይነሁም በልጆቻችሁ መካከል በሴቶችና ወንዶች መሃል ነጥሉ 10 ዓመት ሲሞሉ ይላሉ። هذا هو هادي البشر ነብዩ ሰለላሁ ዐለይሂ ወሰለም ናቸው። የዓለም መድኃኒት ሆነው የተላኩት እሳቸው ናቸው። ማንኛውም philosopher ማንኛውም psychiatrist ቢመጣ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩንን ያህል ሊያስተምረን አይችልም። ወይንም እንተግብረው ብንል መፍትሄ አይሆንም። ስለዚህ ከ West ከምዕራብ እየፈለሰ ወደ ሀገራችን የሚገባው philosophy የሚበጅ ነገር አይደለም። አንድ ላይ አንድ መስሪያ ቤት እንሰራ የነበርን አንድ ሰው ሲያጫውቱኝ ማለት ነው ምን ይላሉ? አንዲት ሴት ወደ አሜሪካ ትሄዳለች፣ ልጆቿ ዘንድ አሜሪካ ትሄዳለች። ከዛ በኋላ እዛ እንደደረሰች ማለት ነው በመጀመሪያው ሌሊት ልጆቿ ዛሬ የምታድሪው ከገሌ ጋ ነው ብለው ከልጃቸው ጋር ይመድቧታል። ልጅ ተብዬ ይደውልና ያለ ፈቃዴ አያቴ ከኔ ጋር እንድታድር ተደርጋለች ብሎ ለፖሊስ ይናገራል። ከዛ በኋላ የልጅ መብት ይጠበቅ ይባላል። አዩ ሐቅን ሃዛ ወአዩ ሕቁቅን ሃዛ። ስለዚህ የነሱ ፍልስፍና philosophy አይጠቅመንም። እኛ ነብዩ ሰለላሁ ዐለይሂ ወሰለም أشرف الأنبياء والمرسلين የነገሩን the best code of life አለን። እኛ የራሳችን እሴት አለን፣ የራሳችን value አለን። በዛ ስንሄድ ነው فوز في الدنيا وفوز في الآخرة፣ በዱንያም በአኺራ ነፃነትን የምናገኘው በዱንያም በአኺራም ከችግር የምናመልጠው። هذا هدي النبي صلى الله عليه وسلم። إذن ልጆች ደግሞ تعليمهم الصناعة حتى لا يكونوا كلا ልጆች ከል እንዳይሆኑ ሸክም እንዳይሆኑ تعليمهم الصناعة ሲናዓ ማስተማር ስራ ማስተማር ሐቅ አለብን። እንደዚህ ነው ልጆች ማለት ነው አናጺነት እንዲማሩ፣ ብየዳ እንዲማሩ፣ የኤሌክትሪክ ዕቃዎችን መጠገን እንዲችሉ፣ ልብሳቸውን ራሳቸው እንዲያጥቡ፣ ካልሲዎቻቸውን ራሳቸው እንዲያጥቡ፣ ደብተሮቻቸውን ራሳቸው እንዲያዘጋጁ፣ የቤት ስራቸውን ራሳቸው እንዲሰሩ፣ አንዳንድ ስራዎችን ነገ እኔ ባልኖር እኛ ባንኖር እናት አባት ባልኖር ብለው እያሰቡ ልጆች ራሳቸውን እንዲችሉ ማድረግ አለብን። ይሄ አማና ነው። አንዳንድ ቦታ ላይ በከተማ የሚኖሩ ሰዎች ልጆቻቸውን እጅግ ያቀማጥላሉ። የሚታዘዙ ሰራተኞች ናቸው። ልጆቻቸው እንደ አባትና እናቶቻቸው አዛዥ ሆነዋል። ማነሽ እገሌ ይሄን አምጪ፣ ይሄን እገሌ አምጪ፣ ማነች እናቴ ሆይ ይህችን ሴት ለምን አትቀይሪያትም ይላል አንድ ልጅ ተነስቶ ማለት ነው። ስለዚህ የሰዎችን ሐቅ ማክበር የማይችል ዝም ብሎ ሞልቃቃ የሆነ ልጅ ማለት ነው፣ ልቅ የሆነ ልጅ ያድግና ራሱን ነው የሚጎዳው። ራሱን መቻል አይችልም።
ታላላቅ ደረጃ የደረሱ ታላላቅ ሰዎችን ማለት ነው ጀርባቸውን ስናጠና የነሱን biography ስናጠና በመከራ ውስጥ ያለፉ ስንት ውጣና ውጣ ውረድን ያለፉ ሰዎች ሆነው እናገኛቸዋለን። ስለዚህ በመከራ ውስጥ ያለፈ ሰው ሰርቶ ማደርን የተማረ ሰው ራሱን ይችላል፣ አገርን ይመራል። በሰው ላይ ከል የሆነ ሰው፣ በሰው ላይ ሸክም የሆነ ሰው ደግሞ ራሱን ይጎዳል። ነገ ደጋፊ አቃፊ ሲያጣ ይወድቃል። እንደዛ እንዳይሆን ዛሬ ሳናቀማጥላቸው ስራን ልናስተምራቸው ይገባል። ስለዚህ እባካችሁ አላህ ሱብሓነሁ ወተዓላ ነገሮችን ያመቻቸላችሁ ሰዎች፣ ከዱንያም ሰፋ አድርጎ የሰጣችሁ ሰዎች በዚህ ጉዳይ በልጆቻችሁ ጉዳይ አላህን ልትፈሩ ይገባል። ልጅ ሳይደርስ ሞባይል ይገዛለታል። ከዛ በኋላ ሌላ ዓለም ውስጥ ይገባል። ሌላ ዓለም ውስጥ ይገባል። እባካችሁ አላህን እንፍራ፣ ዲንን እናስተምር። ከዛ በኋላ ልጆቻችን ሸክም እንዳይሆኑ፣ ነገ ለ society ው ሸክም አዛ እንዳይሆኑ፣ ለ society ው የሚጠቅሙ ለማህበረሰቡ የሚጠቅሙ እንዲሆኑ ዛሬ ጥረት ልናደርግ ይገባል። ሌላኛው አማና የሴቶች አማና ነው። የሚስቶች አማና ነው። የባልተቤቶች አማና ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ ሆነው ያስተላለፉት አማና ነው። عن سليمان بن عمرو بن الأحوص قال حدثني أبي أنه شهد حجة الوداع مع رسول الله صلى الله عليه وسلم فحمد الله وأثنى عليه وذكر ووعظ. ነቢዩ ሰለላሁ ዐለይሂ ወሰለም በሐጀተል ወዳዕ በመጨረሻው በመሰናበቻው ሐጅ አላህን ስብሓነሁ ወተዓላ አመሰገኑ። ጀበል አራሕማ ላይ ወጥተው በአረፋ ወአስና ዐለይህ አላህን ስብሓነሁ ወተዓላ አወደሱ። ወዘከር ነቢዩ ስ ሰለም ገሰጹ፣ መከሩ፣ ወወዐዝ መከሩና ነቢዩ ስ ሰለም እንዲህ አሉ በምክራቸው መካከል አላ ወስተውሱ ቢኒሳኢ ኸይራ ፈኢነማ ሁነ ዓዋኒን ዕንደኩም። አላ አዋጅ ወስተውሱ ቢኒሳኢ ኸይራ፣ በሴቶች ጉዳይ በመልካም ተመካከሩ፣ ሴቶችን አደራ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። هذا النبي الكريم የሴቶችን ነፃነት ያወጁ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። የሌሎችን ባህል ስንመለከት በእንግሊዝ እስከ ቅርብ ጊዜ ድረስ አንዲት ሴት ልጅ በራሷ ስም እንኳ ማለት ነው በራሷ ስም እንኳ account የመክፈት የባንክ account የመክፈት መብት አልነበራትም። ሴቶች በአባታቸው የመጠራት መብት የላቸውም ካገቡ በኋላ። ሂላሪ ክሊንተን ይባላል። ክሊንተን አባቷ ነው። ከየት መጥቶ ነው? ለዚህ አላህ Subhanahu Wa Ta'ala ኡድዑሁም ሊአባኢሂም በአባቶቻቸው ጥሯቸው ይላል። መብት ይሄ ነው። ሴት ልጅ ትወርሳለች ብሎ ያወጀው አላህ ነው Subhanahu Wa Ta'ala። للرجال نصيب مما ترك الوالدان والأقربون وللنساء نصيب፣ ለሴቶች ድርሻ አላቸው ውርስ ይገባቸዋል ያለው ኢስላም ነው። መጀመሪያ ከየትኛውም philosophy ከየትኛውም ስርዓተ ማህበር በፊት ማለት ነው። هذا هو الإسلام ከገባን እናንብብና ነብዩ ሰለላሁ ዐለይሂ ወሰለም አላ ወስተውሱ ቢኒሳኢ ኸይራ፣ በሴቶች መልካምን ተመካከሩ፣ አማና ናቸው። ፈኢነማ ሁነ ዐዋኒን ዐንደኩም፣ እነኚህ እናንተ ዘንድ የተቀመጡ አደራዎች ናቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በሴቶች ጉዳይ በመልካም ተመካከሩ ይላል። ሌላኛው ሐዲስ እዩ፣ ሰሒህ ሙስሊም ላይ የተዘገበ ነውና عن عبد الرحمن بن سعد قال سمعت أبا سعيد الخدري يقول قال رسول الله صلى الله عليه وسلم ነቢዩ صلى الله عليه وسلم እንዲህ ሲናገሩ ሰምቻለሁ ይላል ዓብዱራህማን ኢብን ሰዒድ። إن من أعظم الأمانة عند الله يوم القيامة الرجل يفضي إلى امرأته وتفضي إليه ثم ينشر سرها. سبحان الله. إن من أعظم الأمانة ከአማና ሁሉ ትልቁ عند الله አላህ ዘንድ يوم القيامة በቅያማ ዕለት الرجل አንድ ሰው ነው ይላሉ። የአንድ ሰው ነገር ነው። يفضي إلى امرأته አንድ ሰው ወደ ሚስቱ ይጠጋል። በሱና በሷ መካከል ምንም ግርዶሽ ሳይኖር ሁሉ ሚስጥሩን ታውቃለች እሷ። وتفضي إليه እሷም ወደ እሱ ትጠጋለች። በሱና በሷ መሃል ምንም ግርዶሽ ሳይኖር ثم ينشر سرها ከሳን የሷን ሚስጥር እሷ እኮ እንዲህ ነች እንዲህ ነች እንዲህ ነች ብሎ ተክለሰውነቷን ሚስጥሯን መናገሩ ይሄ አማናን መጣስ ነው ይላሉ። ብዙ ሰዎች አንድ ሴትን በአጋጣሚ ማለት ነው ቢነጠሉ ቢፈቱ እንዲህ ነች እንዲህ ነች ብለው የሷን ያ ያብጠለጥላሉና ይሄ ትልቁ አማና ነው። የሴቶችን ስር ልንጠብቅ ይገባል። ስለምን አንተ ስለ ሚስትህ ማለት ነው ትናገራለህ? እንዲነች እሷ፣ እንዲነች እሷ፣ እንዲነች እሷ ብሎ ሁሉ ተክለ ሰውነቷን ማለት ነው ለሌላ መናገር እኮ እሷን ገልጦ ከማሳየት የተለየ ነገር አይደለም። ስለዚህ ሚስቶቻችንን ልንሸፍናቸው፣ ልንጠብቃቸው፣ ልንንከባከባቸው፣ ሚስጥራቸውን ልንጠብቅ ይገባል። ሚስቶችም እንደዚሁ በአገልባጩ የወንዶችን ሚስጥር መጠበቅ አለብን። ባሌ እንዲህ ነው እንዲህ እንዲህ ነው ብለው ሴቶች ለሴቶች እርስ በርስ ያወራሉና ይሄ ሲር መውጣት የለበትም። አማናን ማጓደል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሴትን በተመለከተ አሁንም ምን ይላሉ? رويدك رفقا بالقوارير፣ رويدك رفقا بالقوارير፣ رفقا بالقوارير፣ ብርጭቆቹን አደራ፣ ብርጭቆቹን አደራ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ብርጭቆች ብለው የሰየሟቸው ሴቶችን ነው። ስለዚህ ሴቶችን ልንንከባከብ ይገባል። ይሄን አማና ልንወጣ ይገባል። ሌላኛው አማና ሁዋ ሕፍዙ ሐቅ ነፍስ፣ የራስን ነፍስ መጠበቅ ነው። ነፍሳችን በራሳችን ላይ ሐቅ አላት። ጸጉራችን ላይ እንጨባረር፣ አካላችን ላይ ቆረፍድ፣ ራሳችንን በጾም አድማ ላንጎዳ፣ እንቅልፍ ላናሳጣው፣ ሲርበን ልንበላ፣ ስንጠማ ልንጠጣ ማለት ነው። ራሳችንን ላናሰቃይ፣ በተለያዩ ራስን የማሰቃያ ዘዴዎች ራሳችንን ላናሰቃይ፣ ራሳችን በራሳችን ላይ አማና ነው። አንድ ሰው ራሱ አካሉ በራሱ ላይ አማና ነው። ስለዚህ የአካሉ ክፍሎች መጠበቅ አለበት። አላህ ስብሓነሁ ወተዓላ እያንዳንዱን የእሱን ክፍል ይጠይቃል፣ የቂያማ ዕለት ይጠይቃል። ከዛ በኋላ ሰውየው አማናውን ያልተወጣ እንደሆነ።